የአፍሪካ ህብረት ኢትዮጵያ፣ ግብፅና ሱዳን እያደረጉት በሚገኙት የህዳሴው ግድብ የሶስትዮሽ ድርድር ከገዢ ወይንም ከአስገዳጅ ስምምነት ላይ እንዲደርሱ አሳስቧል። ህብረቱ ይህንን ያለው ሰሞኑን በሶስቱ ሀገራት መሪዎች በህብረቱ አማካኝነት ለሁለተኛ ጊዜ የተደረገው የሶስትዮሽ ድርድርን አስመልክቶ ባወጣው መግለጫ ላይ ነው። በዚሁ ድርድር ላይም የህዳሴ ግድብ የውሃ ሙሌትና አስተዳደር እንዲሁም ደግሞ በቀጣይ በጥቁር አባይ ላይ ሊሰሩ በሚችሉ የልማት ፕሮጀክቶች ዙሪያ ሰፋ ያለ ውይይት እንደተደረገም የገለጸው ህብረቱ በጉዳዩ ዙሪያ ገዢ የስምምነት ሰነድ በማዘጋጀት ሂደት ላይ ስምምነት ላይ መደረሱንም ገልጿል። ይህንኑ ለማድረግም የህብረቱ ጉባኤ ቢሮ በህብረቱ ባለሙያዎችና በታዛቢዎች እገዛ ሀገራቱ ገዢ የስምምነቱን ሰነድ ለማጠናቀቅ እንዲሰሩም አሳስቧል። ቢሮው አሁንም የታላቁን ህዳሴ ግድብ ጉዳይ እንደያዘ እንደሚቀጥልና ተደራዳሪ ሀገራትም ሂደቱ ላይ ተጽዕኖ ከሚፈጥር ማንኛውም ተግባርም ሆነ መግለጫ እንዲታቀቡም አሳስቧል። በቀጣይም በዋና ዋና የህግና የቴክኒክ ጉዳዮች ላይ ድርድሩ እንደሚቀጥልም አስታውቋል። ከዚሁ ጋር በተያያዘም የኢትዮጵያ አቋም ገዢ ከሆነ ስምምነት ይልቅ መሬት ላይ ባለው ሁኔታ ላይ እየታየ ሊለወጥ የሚችል ስምምነት መሆኑን የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ መግለጻቸውም የሚታወስ ነው። በሌላ በኩል የግብፅ ውሃና መስኖ ሚኒስቴር ቃል አቀባይ የታላቁ ህዳሴ ግድብ የመጀመሪያ ዙር ውሃ ሙሌት ግብፅ ላይ የሚያሳድረው ተጽዕኖ እንደሌለ መግለጻቸውን የሀገሪቱ መገናኛ ብዙኃን ዘግበዋል። ቃል አቀባዩ የግብፁ የአስዋን ከፍተኛ ግድብ ከፍተኛ የውሃ መጠን በመያዙ የውሃ ሙሌቱ ተጽዕኖ እንደማያሳድር ነው የተናገሩት። ሀገሪቱ የውሃ አጠቃቀሟን ለመቀነስ ያደረገችው ጥረትም የአስዋን ግድብ የሚያገኘውን የናስር ሐይቅ የውሃ መጠን ከፍተኛ እንዲሆን እንዳደረገውም ቃል አቀባዩ አያይዘው የገለጹ ሲሆን ይህም በድርቅና አናሳ የውሃ መጠን በሚኖርበት ወቅት ጥቅም ላይ ሊውል ይችላልም ብለዋል። ዘንድሮ የተገኘው የውሃ መጠን ከፍተኛ ስለመሆኑ ኢትዮጵያም የገለጸች ሲሆን 74 ቢሊዮን ኪዩቢክ ሜትር የመያዝ አቅም ካለው የታላቁ ህዳሴ ግድብ ውስጥም 4.5 ቢሊዮን ኪዩቢክ ሜትር የሚሆነው በመጀመሪያው ዙር ሞልታ ማጠናቀቋም የሚታወስ ነው። የዓመቱ መገባደጃ እንደመሆኑ የዓመታዊ የስራ ግምገማዎችና ሪፖርቶች እንዲሁም ደግሞ ዓመታዊ የበጀት መዝጊያ መሆኑ የሚታወቅ ነው። የሀገራችን ክልላዊ መንግስትም በዚህ ወቅት ነው የበጀትና የስራ ሂደትን የሚገመግመውና የሚያቅደው። ሰሞኑን የጨፌ ኦሮሚያ የ2013 የኦሮሚያ ክልል መንግስት ስብሰባውን አካሂዷል። 90 ቢሊዮን ብር ዓመታዊ በጀት በሙሉ ድምፅም አጽድቋል። ከዚህ ውስጥ 61.2 ቢሊዮን ከፌዴራል መንግስት የሚያገኝ ሲሆን 28.8 ቢሊዮኑ ደግሞ ከክልሉ ገቢ የሚሰበሰብ መሆኑም ተገልጿል። ጨፌው የክልሉን ጠቅላይ ኦዲት መስሪያ ቤት፣ ፍርድ ቤትና የጨፌውን የ2012 ዓ.ም አጠቃላይ የስራ አፈጻጸም ሪፖርትም አዳምጧል ተብሏል። ከቅዳሜ ጀምሮ ለሁለት ቀናት ሲካሄድ የነበረው 12ኛ መደበኛ አምስተኛ ዓመት አምስተኛ የስራ ዘመን ጉባኤው የባለስልጣናትን ሹመትም አጽድቋል። በዚሁ መሰረትም ዶክተር መንግስቱ ሁሪሳ የኦሮሚያ ጤና ቢሮ ኃላፊ፣ አቶ ታረቀኝ ቡልቻ የመሬት አስተዳደር ኃላፊ፣ ወይዘሮ መስከረም ደበበ የኦሮሚያ ገቢዎች ባለስልጣን ኃላፊ፣ አቶ አህመድ ሰይድ ኢብራሂም የህብረት ስራ ኤጀንሲዎች ማህበር ዋና ስራ አስፈጻሚ በመሆንም ተሹመዋል። ጨፌው የክልሉን ጸጥታ፣ የተፈጥሮ ሀብትና ፖለቲካዊ ጉዳዮችን ጨምሮ ምጣኔ ሀብታዊ፣ ወቅታዊና ሌሎችም ሀገራዊ ጉዳዮችን ያነሳ ነበር ሲል የዘገበው የኢትዮጵያ ዜና አገልግሎት ነው። በተመሳሳይም የቤኒሻንጉል ጉሙዝ ክልል ምክር ቤት ጉባኤ ለ2013 የስራ ዘመን ከ4 ቢሊዮን 405 ሚሊዮን ብር በላይ በጀት እንዲሁም ደግሞ 34 የወረዳ ከፍተኛና ጠቅላይ ፍርድ ቤቶች ዳኞችን ሹመቶች አጽድቋል። ከበጀት ውስጥም ከ3 ቢሊዮን ብር በላይ የሚሸፈነው ከፌዴራል መንግስት ድጎማ መሆኑም ታውቋል። ካለፈው ዓመት በጀት ጋር ሲነጻጸር በ699 ሚሊዮን 900 ሺህ ብር ብልጫ እንዳለውም ተመልክቷል። ከዚህ በተጨማሪም የአማራ ክልል ምክር ቤት የአምስተኛ ዓመት የስራ ዘመን 15ኛ መደበኛ ጉባኤውን ማካሄድ ጀምሯል። በዚሁ ጊዜም የክልሉ ርዕሰ መስተዳድር አቶ ተመስገን ጥሩነህ ሁሉም ሰው እስከሰራ ድረስ ወንበሩ ላይ የሚቀመጥበት፣ ሲደክም ደግሞ አስረክቦ የሚለቅበትን ስርዓት መዘርጋት እንደሚያሻ የገለጹ ሲሆን የማይሰራ አመራር ከቦታ ቦታ እያቀያየርን ህዝቡን ማሻገር አይቻልም። በመሆኑም የስራ ኃላፊዎች ስምሪት አንዱ የመድረኩ መነጋገሪያ ርዕስ ጉዳይ ሆኗል ብለዋል። እያንዳንዱ ዞንም ሆነ ወረዳ በራስ ገቢ የራስን ወጪ መሸፈን ላይ ትኩረት ሰጥቶና ጠንክሮ መስራት እንደሚገባውም በመድረኩ መክፈቻ ላይ ተናግረዋል። ምክር ቤቱ በቀጣይ ቀናት በሚኖረው ቆይታው የ2012 ዓ.ም ተጨማሪ በጀትና የ2013 ዓ.ም የካፒታልና የመደበኛ በጀት ውይይት ተደርጎበት እንደሚጸድቅም በዋና ኦዲተር መስሪያ ቤት የሚያቀርበው የኦዲተሮች መተዳደሪያ ደንብም እንዲሁ ውይይት ተካሂዶበት እንደሚጸድቅና የአመራሮች ሹመትም ይሰጣል ተብሎም ይጠበቃል። መረጃው የአማራ መገናኛ ብዙሃን ነው።
በቅርቡ ሕጋዊ ሰውነቱን ያገኘው የኢትዮጵያ መገናኛ ብዙኃን ባለሙያዎች ማህበር በአሁን ሰዓት አንዳንድ የመንግስትም ሆነ የግል ሚዲያዎች ላይ ይታያሉ የሚባሉ ሙያዊ ያልሆኑ እንቅስቃሴዎችን የሚኮንን መግለጫ አውጥቷል። ማህበሩ ለአዲስ ነገር በላከው መግለጫው በተለይም የአርቲስት ሃጫሉ ሁንዴሳን ህልፈተ ሕይወት ተከትሎ አንዳንድ በፌዴራል መንግስት፣ በክልል መንግስታትና በግለሰቦች ስር ያሉ ሚዲያዎች ህዝብን ከህዝብ የሚያጋጩ፣ የተፈጠረውን ውጥረትም የሚያባብሱና በህግ ከለላ ስር ያሉ ግለሰቦችን የሚወነጅሉ መረጃዎችን ሲያወጡ ታዝቤያለሁም ብሏል። በመሆኑም እንዲህ አይነቱን ከህግም ሆነ ከሙያ ስነ ምግባር ውጭ ያለ አካሄድ የሚከተሉ የሚዲያ ተቋማቱም ሆነ ባለሙያዎች ራሳቸውን መለስ ብለው እንዲያዩም ጥሪ አቅርቧል። ከዚህ በተጨማሪም ከተፈጠረው አለመረጋጋት ጋር በተያያዘ በቁጥጥር ስር የዋሉ ጋዜጠኞች በተቻላቸው ፍጥነት ጉዳያቸው ታይቶ ተገቢው ፍትህ የሚያገኙበት አካሄድ እንዲተገበርም ማህበሩ ጠይቋል።